ፕሪሚየር ሊግ 29ኛ ሳምንት ዛሬም ጨዋታዎች ተደርገዋል። ቀድሞ በተደረገ ጨዋታ ፋሲል ከነማ ኢትዮጵያ ቡናን 3-0 በሆነ ውጤት ሲያሸንፍ ሙጂብ ቃሲም ሁለት ጎሎችን አስቆጥሯል። በ12ኛውና በ64ኛው ደቂቃ፣ 88ኛው ደቂቃ ላይ ሱራፌል ዳኛቸው በፍጹም ቅጣት ምት ሌላዋን የፋሲል ከነማ ጎል አስቆጥሯል። ፋሲል ከነማ ነጥቦቹን 61 አድርሷል። ቅዱስ ጊዮርጊስ አሁን እየተጫወተ ነው። 1-0 እየመራ ነው። ወደ ስቱዲዮ እስክገባ ድረስ አሁን የደረጃ ልዩነቱ ቀድሞ በነበረበት 28ኛ ሳምንት ላይ በነበረበት ሆኗል። ቅዱስ ጊዮርጊስ በዚህ ውጤት ማጠናቀቅ ይኖርበታል። ነገር ግን ፋሲል ከነማ ቀድሞ ጨዋታውን አድርጎ 3-0 በማሸነፍ መሪነቱን ተረክቦ ነበረ ከቅዱስ ጊዮርጊስ። ተከታታይ 10ኛ ድሉም ሆኖ ተመዝግቦለታል ፋሲል ከነማ። በኢትዮጵያ ፕሪሚየር ሊግ እንደዚህ አይነት ወጥ አቋም ስንመለከት ከረዥም ጊዜ አንዴ የሚሆን ነገር ነውና ፋሲል ከነማ ምን ያህል አስደናቂ ጉዞ እያደረገ እንዳለ ይሄ የሚያሳይ ነው። ሙጂብ ቃሲምም የዛሬውን ጨዋታ ጨምሮ በተከታታይ ሶስት ጨዋታዎች ጎሎች አስቆጥሯል። አምስት ጎሎችን ያስቆጠረው ዛሬ ሁለት፣ ባለፈው አንድ ጎል ማስቆጠሩ የሚታወስ ነው። 26ኛ ሳምንት ላይ ደግሞ ሁለት ጎሎችን አስቆጥሯል እና ሙጂብ ቃሲምም በትክክለኛ ጊዜ ለፋሲል ከነማ ጎሎችን እያስቆጠረ ይገኛል። የሙጂብ ቃሲምና ሱራፌል ዳኛቸው ጥምረትም በጣም ግሩም እንደሆነ ዛሬም በድጋሚ ተመልክተናል። ሱራፌል ዳኛቸውም ከረዥም ጊዜ በኋላ ነው በኢትዮጵያ ፕሪሚየር ሊግ ጎል ያስቆጠረው በፍጹም ቅጣት ምት። ሙጂብ ቃሲም ያው በሶስት ጎሎችም ማስቆጠር የሚችልበት እድል ነበረ። ነገር ግን የፋሲል ከነማን መለያም የፍጹም ቅጣት ምቶች ይመታው ሱራፌል ዳኛቸው ነው። ሱራፌል ዳኛቸው ጎል አስቆጥሮ ቡድኑ ሶስት ወሳኝ ነጥቦችን እንዲወስድ ማድረግ ችሏል። ቀድሞ ሲዳማ ቡናና አዲስ አበባ ከተማ ያደረጉት ጨዋታ በሲዳማ ቡና 2-1 አሸናፊነት ነው የተጠናቀቀው። ሙሉዓለም መስፍንና ሀብታሙ ገዛኸኝ የሲዳማ ቡናን ሁለት ጎሎች ሲያስቆጥሩ ፍጹም ጥላሁን የአዲስ አበባን ብቸኛ ጎል አስቆጥሯል። አርባ ምንጭ ከተማና ቅዱስ ጊዮርጊስ እየተጫወቱ ነው። ከነአን ማርክነህ 8ኛው ደቂቃ ላይ ጎል አስቆጥሮ ለቅዱስ ጊዮርጊስ እየመራ ነው። በዚህ ውጤት የሚጠናቀቅ ከሆነ 29ኛውንም ሳምንት በመሪነት ያጠናቅቃል። ምናልባት ለቅዱስ ጊዮርጊስ ትልቁ ፈተና ይሆናል ተብሎ የሚጠበቀው አርባ ምንጭ ከተማ ነው። በዘንድሮ ውድድር ዓመት ያልተጠበቁ ውጤቶችን ማስመዝገብ የቻለ ጠንካራ ክለብ ስለሆነ ይህንን ክለብ ማለፍ የሚችል ከሆነ ለቅዱስ ጊዮርጊስ ጥሩ ይሆናል። ሁለቱም ክለቦች እስከ መጨረሻ እያደረጉት ያለው ፉክክር ግን የኢትዮጵያ ፕሪሚየር ሊግ ለተመልካች በደንብ የሚያጓጓ እንዲሆን አድርጎታል። ምናልባት እስከ 24ኛ ሳምንት ድረስ ቅዱስ ጊዮርጊስ በሰፊ የነጥብ ልዩነት ይመራ ነበረ። ከዛ በኋላ ግን ፋሲል ከነማ የመጣበት መንገድ እስከ መጨረሻ ድረስ ፕሪሚየር ሊጉን እንድንጠብቅ እንድንጓጓ የሚያደርግ ነውና የኢትዮጵያ ፕሪሚየር ሊግ ይሄኛውም ውጤት በዚህ ሳምንት እንደዚሁ የሚጠናቀቅ ከሆነም ወደ 30ኛው ሳምንት ይሻገራል ማለት ነውና ያም እንዲጠበቅ ያደርገዋል።
የመጨረሻው ሳምንት ላይ
አዎ እንዲጠበቅ ያደርገዋል። የሁለተኛውን አጋማሽ አርባ ምንጭ ከተማና የቅዱስ ጊዮርጊስን አጠቃላይ ሲጠናቀቅ ደግሞ ሁለተኛው አጋማሽ ላይ እንመለስበታለን። እስማኤል አጎሮ በቋሚነት የጀመረበት ጨዋታ ነው ለቅዱስ ጊዮርጊስና የመጀመሪያውም ጎል ሲቆጠር የተጫዋች መጥቶ ነው ግብ ጠባቂው ሲመልስ ከነአን ማርክነህ ጎሏን ያስቆጠረው። የኢትዮጵያ ፕሪሚየር ሊግ ነገም ይቀጥላል። 4 ሰዓት ጀምሮ መከላከያ ከሐዋሳ ከተማ፣ 10 ሰዓት አዳማ ከተማ ከድሬዳዋ ከተማ ጋር ይጫወታሉ። ወደ ውጭ መረጃዎቻችን ስናልፍ አርሰናል ማት ተርነርን ማስፈረሙን ይፋ አድርጓል። የ28 ዓመቱ አሜሪካዊ ግብ ጠባቂ ከኒው ኢንግላንድ ሪቮሉሽን ቀድሞ ወደ አርሰናል እንደሚያመራም የተረጋገጠ ነው። ከ130 ቀናት በኋላ ነው ይህንን ተጫዋች ይፋ ያደረገው አርሰናል። ቀድሞ ክለቦቹም ተስማምተዋል። ተጫዋቹም ወደ ሰሜን ለንደን ለማምራት ሁሉን ነገር ጨርሶ ነበርና ዛሬ ያው የመጨረሻ ስራዎች ከተሰሩ በኋላ አስተዋውቆታል። ሁለተኛ ግብ ጠባቂ ይሆናል ተብሎ ነው የሚጠበቀው። ራምስዴል አምና የነበረው አስደናቂ አቋም በሚቀጥለው ዓመት የአርሰናል ቋሚ ግብ ጠባቂ ሆኖ እንደሚቀጥል መገመት የሚያስችል ነው። ስለዚህ የእሱ ተጠባባቂ ይሆናል። በርንድ ሌኖ የቀድሞ የአርሰናል የቋሚ ግብ ጠባቂ ምናልባት ከአርሰናል ጋር የሚለያይበት ክረምት ሊሆን ስለሚችል አርሰናል ማት ተርነርን በጣም ጥሩ ዝውውር በግብ ጠባቂነት አስፈርሟል። ከ100 ለኒው ኢንግላንድ ሪቮሉሽን 6 ዓመታት ተጫውቷል። በርካታ ጨዋታዎችንም አድርጓል። 18 የብሔራዊ ቡድን ጨዋታዎችን ማድረግ የቻለ ተጫዋች ነው። 5.75 ሚሊዮን ፓውንድ አርሰናል ለዚህ ተጫዋች ዝውውር እንደከፈለም መረጃዎች ወጥተዋል። አርቴታም ልምድ ያለው ግብ ጠባቂን ያገኘ ነው፣ ለቡድናችን ከፍተኛ ብቃት ይጨምርልናል የሚል አስተያየት ሰጥቷል። አርሰናል ሌላም ተጫዋች ለማስፈረም ዛሬ ጥያቄ ማቅረቡ ተነግሯል። የአያክስ አምስተርዳሙን አርጀንቲናዊውን ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም 34 ሚሊዮን ፓውንድ ማቅረቡን መረጃዎች ወጥተዋል። ይህንም ተጫዋች የሚያስፈርመው በዚህ ቦታ ላይ ጋብርኤል ማጋላይሽ ይገኛል። አምና ከቤን ዋይት ጋር ምን ያህል አስገራሚ ጥምረት እንደነበራቸው ተመልክተናል። በእርግጥ ጨዋታዎች ላይ የገቡ በርካታ ጎሎች አርሰናልም እንደ ቡድን በመጨረሻ በአመቱ ሲጀመር ያቀደውን አራተኛ ደረጃን ይዞ ማጠናቀቅ እንዳይችል አድርጎታል። ጎሎች የሚቆጠሩበት ቡድን ነበረ። ነገር ግን ደግሞ ጥንካሬያቸውንም በደንብ ሁለቱ ተጫዋቾች በጥምረት አሳይተዋል እና ያው ገብርኤል ማጋሌሽን ማስቀመጥ ይኖርበታል የሚፈርም ከሆነ ማለት ነው። በቦታው ላይም የሚኖረው የሁለቱ ተጫዋቾች ለመሰለፍ የሚኖረውም የእርስ በርስ ትግል ለቡድኑ ይጠቅማል፣ ምንም ጥርጥር የለውም እና 34 ሚሊዮን ፓውንድ ለዚህ ተጫዋች አርሰናል ማቅረቡ ተነግሯል። ይህን ተጫዋች ማንቸስተር ዩናይትድም ይፈልገዋል። ማንቸስተር ዩናይትድ አምና በተከላካዮች ብዙ ስህተቶች ጎሎች ሲቆጠሩበት እንደነበረ ይታወቃል። አምበሉ ሃሪ ማጓየርን ጨምሮ በርካታ ጎሎች ተቆጥረውበታል እና አንደኛው የሚያስተካክለው ክፍል የሚባለው የተከላካይ ክፍሉ ነው። እናም ይህንን ለማጠናከር ደግሞ ሊሳንድሮ ማርቲኔዝ የማንቸስተር ዩናይትድ አይን ውስጥ ገብቷል። ስለዚህ ቀጣይ ትልልቆቹ ክለቦች በዚህ ተጫዋች ዝውውር ላይ ይፎካከራሉ። የአያክስ አምስተርዳም የዓመቱ ምርጥ ተጫዋች ተብሎ የተመረጠ ነው። አያክስ የኤርዲቪዜ ሻምፒዮን እንደነበረ የሚታወስ ነው። ፒተር ቼክ ከቸልሲ ኃላፊነቱ ተነስቷል። አማካሪ እንደነበረ ይታወቃል። ከ3 ዓመታት በፊት ነው ልክ ከአርሰናል ጋር ጓንቱን ሰቅሎ ከተለያየ በኋላ ወደ ቀድሞ ክለቡ ቼልሲ አምርቶ ይህንን ኃላፊነት ተረከበም። ላለፉት 3 ዓመታትም ይህንን ኃላፊነት ሲመራ ነበረ። ዋናውን ቡድን ከአካዳሚው ጋር ያለውን ግንኙነት የማጠናከርም ስራ ሲሰራ ነበረም። በመጨረሻም በዚህ ክረምት የቀድሞ የቼልሲ ባለሀብት ባለቤት አብራሞቪች ከክለቡ ጋር ተለያይተዋል። ዝነኛ ያደረጉት ሰው ከተለያዩ በኋላ ቦህሊ አሜሪካዊ ባለሀብት ክለቡን ጠቅልለዋል እና አዳዲስ ነገሮችን በክለቡ ውስጥ አዳዲስ አሰራሮችን እያመጡ ነው። ሰዎችም ተነስተዋል። ማሪና እንደዚሁ በዝውውር ላይ በሰፊው ትሳተፍ የነበረች ሴትም ከክለቡ ጋር መለያየቷም ይታወቃል። ትልልቅ ተጫዋቾች እንዲመጡም ትልቅ አስተዋጽኦ የነበራት ሴት ናት። በእርግጥ ከሉካኩ ጋር በተያያዘም ስህተት ተሰርቷል በሚል የሚተቿትም አሉ። ነገር ግን ተጽዕኖ ፈጣሪ ነበረች ለ10 ዓመት፣ እሷ ተሰናብታለች። አሁን ደግሞ ፒተር ቼክ ከክለቡ ተለያይቷል። ፒተር ቼክ ቡድኑ በአዲሶቹ ባለሀብቶች በጥሩ ሁኔታ ላይ ነው የሚል አስተያየት ሰጥቷል። በዚህም ደስተኛ እንደሆነ ተናግሯል። ክሪስቶፍ ጋልቲዬ ከኒስ ጋር ተለያይተዋል። ኒስ ደግሞ ሉሲያን ፋቭረን አሰልጣኝ አድርጎ ቀጥሯል። ጋልቲዬ በፒኤስጂ እንደሚፈለጉ ይታወቃል። ከፒኤስጂ ጋር ክለቡ መለያየቱ እስካሁን ድረስ የተረጋገጠ ነገር የለም፣ የወጣ መረጃ የለም። ነገር ግን ከክለቡ ጋር እንደሚለያይ ይጠበቃል እና ጋልቲዬ የፒኤስጂ የፓሪስ ሰን ዠርማ አሰልጣኝ እንደሚሆኑ ይጠበቃል። በቀጣይ ቀናቶች ምናልባት ይሄ ይፋ ሊሆን ይችላል። ፋብሪዚዮ ሮማኖ ነው መረጃውን ይዞ የወጣው። ፉልሃም ለማንቸስተር ዩናይትዱ አንድሪያስ ፔሬራ 8.6 ሚሊዮን ፓውንድ አቅርቧል። ይህንን ገንዘብ ማንቸስተር ዩናይትድ ይቀበለዋል አይቀበለውም የሚጠበቅ ነው። ነገር ግን በክለቡ እንዲቆዩ ከማይፈለጉ ተጫዋቾች መካከል አንደኛው ይህ ብራዚላዊ ተጫዋች ነው። ወደ ፍላሚንጎ አቅንቶ በውሰት በዛ አምና አሳልፏል። ነገር ግን ከክለቡ ጋር መስማማት ስላልቻለ ከክለቡ ጋር ተለያይቷል እና ወደ ማንቸስተር ተመልሷል። ሌሎችም ገንዘብ የሚያቀርቡ ክለቦች ይጠበቃሉ። ከገንዘቡ ጋር በተያያዘ በርካታ መረጃዎች ናቸው የወጡ የሚገኙት። Goal.com ነው 8.6 ሚሊዮን ፓውንድ ያለው። ዴሊ ሜል ደግሞ 11 ሚሊዮን ፓውንድ ይላል። ቢቢሲ፣ ሌሎችም የተለያየ ገንዘብ እያቀረቡ ይገኛሉ። ነገር ግን ፉልሃም ወደ ፕሪሚየር ሊጉ ዳግም ከተመለሰ በኋላ ራሱን ለማጠናከር ተጫዋቾችን ለማስፈረም ጥረት እያደረገ ነው። ማንቸስተር ዩናይትድን በተመለከተም ፍራንኪ ዲዮንግ የዝውውር መስኮቱ መነጋገሪያ ከሆኑ ተጫዋቾች መካከል አንደኛው ነው። ሌሎች የሚፈልጉት ክለቦች አሉ። ነገር ግን በዋናነት የሚፈልገው ማንቸስተር ዩናይትድ ነው። ይህንን ተጫዋች 65 ሚሊዮን ዩሮ ለመጨረሻ ጊዜ ያቀረበው ገንዘብ ነው ማንቸስተር ዩናይትድ። እዚህ ላይ ተጨማሪ ገንዘብ ይኑር አይኑር የታወቀ ነገር የለም። ነገር ግን 65 ሚሊዮን ዩሮ አቅርቧል። ይህንን ገንዘብ ባርሴሎና ስለመቀበል አለመቀበሉ እስካሁን የወጣ መረጃ የለም። ተጫዋቹ ግን የሁለቱ ክለቦችን ስምምነት ተከትሎ ከዛ በኋላ ከእሱ ጋር የሚደረገው ድርድር እንደሚቀጥል ፋብሪዚዮ ሮማኖ መረጃ ይዞ ወጥቷል። አሁን ያው ተዝናኖት ላይ ናቸው ተጫዋቾች። ከረዥም ጊዜ የውድድር ዓመት በኋላ በየአህጉራቱ አብዛኞቹ ለአውሮፓ ብሔራዊ ቡድኖች የሚጫወቱ ተጫዋቾች እንኳን ወደ አፍሪካ መጥተው ተመልክተናል። የዘር ግንዳቸውን ስበው በጋና በናይጄሪያ ተመልክተናቸዋል። እነ ፍራንኪ ዲዮንግም መዝናናት ነው ያለው። ልክ ማንቸስተር ዩናይትድ እና ባርሴሎና በገንዘቡ ላይ ሲስማሙ ቀጣዩ የሚሆነው የማንቸስተር ዩናይትድ ለተጫዋቹ የሚከፈለው ክፍያ ላይ እና ተጨማሪ የውል ስምምነቶች ላይ ይሆናል ማለት ነው። የሚያስፈርምበት እድል ሰፊ እንደሆነ ነው መረጃዎች እየወጡ የሚገኙት። በመጨረሻም ዲማሪያን በተመለከተ ዩቬንቱስን ሊቀላቀል ይችላል የሚል መረጃ ወጥቷል። የባርሴሎናን ጥያቄ ሲጠብቅ ነበረ። ባለፉት ሳምንታት ከፓሪስ ሰን ጀርማ ጋር ተለያይቷል። በነጻ ዝውውር ወደ ፈለገበት ክለብ ማምራት ይችላል። 34 ዓመቱ ላይ ይገኛል። የቀድሞ የሪያል ማድሪድ ተጫዋች ነው እና ወደ ባርሴሎና ማምራት መፈለጉ ያው አነጋጋሪ ሊሆን ይችላል። በተለይም ደግሞ የሚፈርም ቢሆን ከሪያል ማድሪድ ጋር በሚደረግ ጨዋታ፣ ምክንያቱም ተገፍቶ እንደወጣ ነው የሚያስበው ከሪያል ማድሪድ። ሪያል ማድሪድ 10ኛውን የአውሮፓ ቻምፒየንስ ሊግ በጣም ሲፈልገው የነበረውን ዋንጫ ሲያገኝ የዚህ ተጫዋች አስተዋጽኦ ምናልባት በፍጻሜው ጨዋታ ላይ የእሱን ያህል ትልቅ አስተዋጽኦ የነበረው ተጫዋች አልነበረም እና ተገፍቶ እንደወጣ የሚያስብ ተጫዋች ነው። ሲመለስ በተቀናቃኙ በባርሴሎና መለያ እንዲሆን ፍላጎት ነበረው። ነገር ግን ባርሴሎና ብዙ ችግሮች አሉበት ከገንዘብ ጋርም የተያያዘ፣ ለዚህ ተጫዋች እስካሁን ጥያቄ አላቀረበም። ይህም ተጫዋች ዲማሪያም አሁን ወደ ሌላ አማራጭ እንደሄደ ነው መረጃዎች የሚጠቁሙትና ምናልባት በቀጣይ ሰዓታት አሊያም ደግሞ በቀጣይ ቀናት የዩቬንቱስ ተጫዋች መሆኑ በይፋ ይነገራል። የአንድ ዓመት ውል ነው የሚፈርመው። አሌግሪም የክለቡ አሰልጣኝ በጥብቅ ይፈልጉታል የሚል መረጃ ወጥቷል።